በአማራ ክልል ደብረ ማርቆስ ከተማ በባለሀብቱ አቶ ወርቁ አይተነው በ2.5 ቢሊዮን ብር እየተገነባ 90% የደረሰውን WA የምግብ ዘይት ማምረቻና ማከፋፈያ ፋብሪካን የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ፣ የፌዴራል የኢንቨስትመንት ኮሚሽን ኮሚሽነር አቶ አበበ አበባየሁና ሌሎች የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች ጎብኝተውታል። ሀገሪቱ የምግብ ዘይት በሰፊው በማምጣት የምታቀርብ ከመሆኑ አንጻር ፋብሪካው ይህን ሁኔታ በመቀየር የውጭ ምርትን በሀገር ውስጥ በመተካት ዘርፈ ብዙ ጥቅሞችን የሚያስገኝ እንደሆነ የግንባታ ሂደቱን የጎበኙት የፌዴራል ኢንቨስትመንት ኮሚሽን ኮሚሽነር አቶ አበበ አበባየሁ አረጋግጠዋል።
አገራችን የምግብ ዘይት በሰፊው ከውጭ ሀገር እያስመጣች ለሕዝብ የምታቀርብ ከመሆኑ አንጻር ይህንን መቀየር የሚያስችልና በሀገር ውስጥ ምርት ላይ የተመሰረተ የሀገር ውስጥ ዘይት አቅርቦትን በከፍተኛ ሁኔታ የሚጨምር ትልቅ አቅም ያለው ፋብሪካ መሆኑን አይተናል። በቀጣይም ይህ ፋብሪካ አገራችን ወደ ኢትዮጵያ የሚመጣውን ዘይት ከመተካትም ባለፈ ወደ ውጭም ለመላክ ያለው እቅድ ትልቅ ከመሆኑ አንጻር የውጭ ምንዛሬ በማስገኘትም ትልቅ አቅም ያለው ፋብሪካ መሆኑንም ተገንዝበናል። ከዚህ ባለፈ የሚጠቀመው ግብአት፣ ለፋብሪካው የሚጠቀመው ግብአት በዋነኝነት በሀገራችን የተመረቱ ምርቶች ከመሆናቸው አንጻር ከፍተኛ የሆነ በጥራትም በዋጋ ተወዳዳሪነትም ሆነ በአቅርቦትም በማስፋት ከፍተኛ የሆነ ጥቅም የሚኖረው፣ አርሶ አደሮችም ይህንን አቅርቦት በማቅረብ ከፍተኛ ተጠቃሚ የሚያደርግ፣ በተወሰነ ደረጃም ቢሆን የስራ እድልም የሚፈጥር እንደሆነ አይተናል። ስለዚህ እንደዚህ አይነት ባለሀብቶችን፣ የሀገር ውስጥ ባለሀብቶች መንግስት በከፍተኛ ሁኔታ የሚያበረታታና በቀጣይም ተመሳሳይ ፋብሪካዎች በተለያዩ የሀገራችን ክፍሎች እንዲገነቡ ሙሉ እገዛ እያደረገ ነው።
ኮሚሽነሩ አያይዘውም ፋብሪካው ሀገራዊ ፋይዳው የጎላ መሆኑን ጠቅሰው የኃይል አቅርቦቱን ለማሟላት ኮሚሽኑ ሁኔታዎችን እንደሚያመቻች አስገንዝበዋል።
ኃይል አቅርቦትን በተመለከተ እንደሚታወቀው በአብዛኛው የሀገራችን ክፍሎች ያሉ ኢንዱስትሪዎች ትልቁ ችግራቸው የኃይል አቅርቦት ነው። መንግስት አማራጭ የኃይል ምንጮችን በመጠቀም እነዚህ ኢንዱስትሪዎች ተገቢውን የኃይል አቅርቦት እንዲያገኙ እየሰራ ይገኛል። የዚህ ኢንዱስትሪም ካለው ኢኮኖሚያዊ ጠቀሜታ አንጻር፣ ካለው ማህበራዊ ጠቀሜታም አንጻር ተገቢው የኃይል አቅርቦት የሚደርስበትን አግባብ ከሚመለከታቸው የዘርፍ መስሪያ ቤቶች ጋራ የምንወያይ ይሆናል። አለ ኃይል አቅርቦት እንደዚህ አይነት ትልቅ ፋብሪካዎች ስራ መስራት እንደማይችሉ የታወቀ ነው። ስለዚህ እኛም የምንከታተል ይሆናል ማለት ነው።
የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው ዞኑ ለመሰል ኢንቨስትመንት ስራዎች እምቅ አቅም እንዳለው አብራርተዋል።
ምስራቅ ጎጃም ከ650 ሺህ ሄክታር መሬት በላይ የሚታረስ መሬት ያለው፣ በጣም fertile የሆነ መሬት ያለው ነው። ይሄ አካባቢ ደግሞ በተለይ ለዘይት ጥሬ ዕቃ ሊውል የሚችሉ ነገሮችን በማምረት ደረጃ የራሱን ድርሻ ይወጣል እናስባለን። በምርት ደረጃ ከ21 ሚሊዮን ኩንታል በላይ ማምረት የሚችል አቅም ያለው፣ ትልቅ potential ያለው ነው እና ይህን አካባቢ ማልማት፣ እዚህ አካባቢ ላይ invest ማድረግ፣ እዚህ አካባቢ ላይ መደገፍ ለሀገር ትልቅ ዋስትና ይኖረዋል። አዎንታዊ ገጽታው ሀገራዊ የሆነውን ይዘት ስንወስድ ነው። So እሱ ላይ ያለውን ነገር የመተባበር ስራ ይጠይቃል እናስባለን። መደጋገፍ ይጠይቃል። የፌዴራል መንግስትም የክልል መንግስትም አካባቢው አመራርም ተቀናጅቶ መሄድ ከቻለ ምስራቅ ጎጃም እንደ ሀገር ትልቅ አቅም ያለው አካባቢ ነው።
ከዚህ በተጨማሪም በመሰልና በሌሎችም የኢንቨስትመንት መስኮች በመሰማራት ማልማት ለሚፈልጉ ባለሀብቶች ዞኑ እንዲያለሙ ጥሪ አቅርቧል።